Reports say Iran has fast-tracked its acquisition of S-35 fighter jets from Russia to aid.
Russian President Vladimir Putin has expressed hope that all sides will show reasonable restraint and prevent a confrontation that could have catastrophic consequences for the entire region.
ራሽያ፣ ቻይናና ኢራን ዓለምን እየዘወረ የሚገኘውን የምዕራባዊነት እሳቤ እየተፈታተኑ ይገኛሉ። ቻይና፣ ራሽያና ኢራን እየፈጠሩት ያለው ኅብረት አዲሱ የዓለም ሥርዓት ለመሆን እየተቃረበ ይመስላል። የፖለቲካም ሆነ የኢኮኖሚ ግስጋሴውን ለመግታት ሊበራሊስቶቹ ደፋ ቀና ቢሉም እድሉ ግን ከእጃቸው ካመለጠ ውሎ እንዳደር ተረድተዋል። የቀረው ብቸኛ ነገር አዲሱ ብሎክ ራሱን መፈተሽና ከተጻራሪ ሐሳቦች መሃል ወጥ የሆነ ርዕዮተ ዓለም ማስቀመጥ ብቻ ይሆናል። አዲሱ ብሎክ ከምን ተነስቶ የት ደረሰ? የግንኙነታቸው መሠረቶች ምን ምን ነበሩ? አሁን ያለባቸው ተጻራሪ ፍላጎቶችስ ምንድን ናቸው? የጀመሩትን የቤት ሥራ ጨርሰው ከነሙሉ ተክለ ቁመናቸው ለመውጣት ምን ይቀራቸዋል? እነዚህንና ተያያዥ ጉዳዮችን ሳሎን ቲዩብ እንደሚከተለው ያቀርብላችኋል። አዘጋጁ ዳንኤል ለማ ነው። የቀዝቃዛው ጦርነት ፍጻሜ። የቀድሞውን ነገር ለመረዳት የእነዚህን ሀገራት ታሪካዊ ግንኙነት በማየት እንጀምር። በ19ኛውና በ20ኛው መቶ ክፍለ ዘመን ላይ በቻይና አፄያዊ ሥርዓት ውድቀት ላይ ከሚጠቀሱት ሀገራት አንዱ የራሽያዊው አፄያዊ ሥርዓት ነበር። በቻይኖቹ የእርስ በርስ ጦርነት ወቅት ሶቪየት ኅብረት ማኦን ከማገዟም በላይ በድል ከተወጣው የኮሚዩኒስት መንግሥት ጋር ለአጭር ጊዜ የቆየ ወዳጅነትን መስርተው ነበር። የአንድ ወቅት የክሩሼቭን ንግግር ተከትሎ ደግሞ የሁለቱ ሀገራት ወዳጅነት እየቀነሰ ከመሄዱም በላይ እስከ ወታደራዊ ግጭትም ደርሶ ነበር። ከሶቪየት ኅብረት መውደቅ በኋላ ደግሞ በተለያዩ ጉዳዮች ላይ የጋራ ፍላጎት ያላቸው ቻይናና ራሽያ ግንኙነታቸው እየተሻሻለ መጥቷል። ራሽያና ኢራን ደግሞ በደቡብ ካውካሶስና በካስፒያን የባህር ቦታዎች ምክንያት ታሪካዊ ተቃርኖ አላቸው። በውስጥ ጉዳዩ አለመረጋጋት፣ ብጥብጥ ምክንያት ኢራን ከራሽያ ጋር አተካሮ ውስጥ መግባት አልፈለገችም። የእስላማዊ አብዮትን ተከትሎ አያቶላ ሆሚኒ ቀዝቃዛው ጦርነት አካል መሆን አልፈለጉም። ከአሜሪካ ጋር እየተፈጠረ ካለው መካረር አንጻር ግን ሶቪየት ኅብረት የተሻለው ሰይጣን ሆኖላቸው ነበር። በኋላም የሶቪየት ኅብረት መውደቅና የራሽያ ጸረ ምዕራባዊ የሆነች መምጣት ሁለቱን አገራት እያቀራረባቸው ሄዷል። ቻይና ራሷን ወደ ዓለም አቀፍ ተቀባይነት በቀየረችበት የ21ኛው መቶ ክፍለ ዘመን የቻይናና ኢራን ግንኙነት ይበልጥ እንዲጠናከር አደረገው። የሀገራቸው ተራርቆ ከመገኘት አንጻር ኢራንና ቻይና ይህ ነው የሚባል ግንኙነታቸው አይጠቀስም። ቻይና ራሷን ወደ ዓለም አቀፍ ተዋናይነት በቀየረችበት የ21ኛው መቶ ክፍለ ዘመን የቻይና ራሽያና የራሽያ ኢራን ግንኙነት የቻይናና ኢራን ግንኙነት ይበልጥ እንዲጠናከር አደረገው። በዚህም በየሀገራቱ በተናጠል ላይ ተመስርቶ የነበረው ግንኙነት ወደ ዘርፈ ብዙ የጋራ ግንኙነት ከፍ ብሏል። በ2021 ራሽያና ቻይና የመልካም ጉርብትና ወዳጃዊ ትብብር ስምምነትን ሲፈራረሙ በተለያዩ ጉዳዮች ላይ በኢኮኖሚ፣ ንግድ፣ በቴክኖሎጂና በዓለም አቀፍ ግንኙነት ላይ የሚኖራቸውን ስትራቴጂካዊ አጋርነትን መሰረት በማድረግ ነበረ። ከዚህም በላይ ግን የስምምነቱ ወሳኝነት በአንዳቸው ላይ በሚመጣ ወታደራዊ ጫና ላይ በጋራ በመቆም እስከ መፍታት ድረስ ይሄድ ነበር። በዛው ሰሞን አካባቢ ራሽያና ቻይና ከመካከለኛው የኤዥያ አገሮች ካዛኪስታን፣ ኪርጊስታን፣ ታጂኪስታንና ኡዝቤኪስታንን የሚያካትት የሻንጋይ የትብብር ድርጅት ፈጠሩ። ይህ ድርጅት ግልጽ ያለ እይታ ባይኖረውም ከደህንነት ጋር በሚያያዝ ጸረ ሽብር፣ ጽንፈኝነትን መከፋፈልንና ሕገወጥ መድኃኒት ዝውውርን መከላከልን ታሳቢ ያደረገ ነበር። በዛ የተጀመረው የሻንጋይ ትብብር ድርጅት ኃያላኑን የኤሽያ ሀገራት ህንድ፣ ፓኪስታንና ኢራንን በቀጣይነት ማካተት ችሏል። በወታደራዊ፣ ኢኮኖሚያዊና የኃይል አቅርቦት ትስስሮቹን የተለየ ቅርጽ በማስያዝ የሻንጋይ ትብብር ድርጅት ወሳኝነቱን ከፍ አድርጓል። ቻይና ዋናዋ አምራች በመሆኗ ከፍተኛ የኃይል ፍላጎት ሲኖራት፣ ራሽያ ደግሞ የብዙ ኃይል ባለቤት እንደመሆኗ መጠን በራሽያና ቻይና መካከል የኃይል አቅርቦት ወዳጅነት መመስረት ተፈጥሯዊ ነው። ይህንንም ተከትሎ በ2009 ራሽያና ቻይና በምስራቅ ሳይቤሪያ ሰላማዊ ውቅያኖስ የነዳጅ ማስተላለፊያ ቧንቧ ዝርጋታን ውል ተፈራርመው በ2011 የነዳጅ ዘይት ወደ ቻይና መጓጓዝ ጀምሯል። በተጨማሪም በ2014 400 ቢሊዮን ዶላር ዋጋ ያለው የ30 ዓመት የጋዝ ስምምነት ሲያደርጉ የሳይቤሪያ የቧንቧ መስመር ግንባታን ታሳቢ ያደረገ ነው። በመሆኑም በ2019 ጋዝ ወደ ቻይና ማጓጓዝ ተጀምሯል። በአጠቃላይ የኢኮኖሚና የንግድ ትስስር እድገቱ በሁለቱ ሀገራት እየጨመረ የመጣ ነው። ከ100 ቢሊዮን ዶላር እየበለጠ በመጣው በሁለቱ ሀገራት የንግድ ልውውጥ ላይ ቻይናን ዋነኛ የራሻ የንግድ አጋር አድርጓታል። የቻይና የቀለበት መንገድ ፕሮጀክት መምጣትን ተከትሎ ቻይናን ከአውሮፓ ገበያ ጋር በማገናኘት ሂደት ራሽያን ሁነኛ የመተላለፊያ መንገድ አድርጓታል። በ2014 ራሽያ ክሬሚያን የመጠቅለሏን እርምጃ በመቃወም በምዕራቡ በተጫነባት ማዕቀብና በ2022 የዩክሬን ወረራን ተከትሎ በተጣለባት ቅጣት ራሽያ ከዶላር ውጭ የሆነ ግብይትን እንድትገፋበት ሲያደርጋት፣ ከስዊፍት ውጪ መሆኗ ደግሞ የራሽያና የቻይና የጋዝ ግብይት በየንና በሩብል የመሆኑ ሂደት አፋጥኖታል። በታህሳስ 2022 የራሽያው ምክትል ጠቅላይ ሚኒስትር በራሽያ የውጭ ንግድ እስከ 30% እድገት ያሳየው የሀገራት በራስ ገንዘብ መገበያየትን ራሽያ በመልካም ወዳጅነት እንደምታየው ሲገልጹ አብዛኛውን ድርሻ የያዘው የቻይናው ዩአን ነበር። የኢኮኖሚ ትብብርና በአንድ ማህበር ስር አባል መሆን ይበል የሚያስብል ቢሆንም ማንኛውም ጠቀሜታ ያለው ህብረት ወሳኝ ወታደራዊ ትብብር የማይኖረው ከሆነ ውጤቱ አጠራጣሪ ነው የሚሆነው። ራሽያና ቻይና በቅርብ ዓመታት ይህንን እያሳደጉ ነው። በ2015 ሱ 35 ተዋጊዎችንና ኤስ 400 የአየር መከላከያን ራሽያ ለቻይና መሸጥ ጀምራለች። ራሽያ በመስከረም 2018 ቮስኮት የተባለ ወታደራዊ ልምምድ ስታደርግ የቻይና ሰራዊትም አብሮ ነበር። ከዛን ጊዜ ጀምሮ የሁለቱ ሀገራት የጋራ ወታደራዊ ልምምድ የሁለትዮሽ ግንኙነታቸውንና በበጎ የሚታየው የሻንጋይ ትብብር ድርጅትን መሰረት የሚያደርግ ነው። በ2022 ራሽያና ቻይና የባህር ኃይልና የእግረኛ ወታደር ልምምድ ሲያደርጉ በራሳቸው ብቻ የተወሰነ ሳይሆን ሌሎችንም ያካተተ ነበር። በሁለቱ ሀገራት መካከል አንዳንዴ የተወሰኑ መካሰሶች ቢኖሩም እንደ አጠቃላይ ግን የሀገራቱ ወታደራዊ አጋርነት ቀስ በቀስ እያደገ የሄደ ነው የሆነው። በ2021 አንድ የቻይና ባለስልጣን እንደጠቀሱት የሁለቱ ሀገራት ወታደራዊ ትብብር ምንም ገደብ የለውም ብለዋል። ራሽያና ኢራን ደግሞ በመካከለኛው ኤስያ፣ ካስፒያ ባህር በመሳሰሉት ቦታ ላይ በሚኖራቸው ፉክክር ምክንያት ታሪካዊ ግንኙነታቸው ችግር ቢኖርበትም በ2014 በራሽያ ላይ የተጣለው ቅጣትና የሶሪያው ጦርነት ግንኙነታቸውን አድሶታል፣ አጠናክሮታል። በ2014 የነዳጅና ሸቀጥ ግብይት ውል የፈጸሙ ሲሆን እስከ 20 ቢሊዮን ዶላር የሚደርስ በየቀኑ ራሽያ ከኢራን 400 በርሜል ነዳጅ እንድታገኝና በልዋጭም በሁለቱ ሀገራት ላይ የተጣለውን የኢኮኖሚ ቅጣት ለመቋቋም የሚያስችል ነው። ኢኮኖሚን ማሳደግና መነጠልን ለማስወገድ ሁለቱን ሀገራት ይበልጥ ለማጠናከር ገፊ ኃይል የሆነው የሚጣልባቸው ማዕቀብ ነው። የራሽያና ኢራን የንግድ ልውውጥ እጅግ ባይጋነንም እንኳን እየተጠናከረ የመጣ ሲሆን በ2022 ከ4 ቢሊዮን የአሜሪካን ዶላር በላይ እስከ መሆን ደርሷል። ከዚህ በተጨማሪ የ military ዲፕሎማሲያዊ ትብብር በኢራን ራሽያ በቅርብ ጊዜ ስር እየሰደደ ይገኛል። በተለይ በሶሪያ ጦርነት ሁለቱም ሀገራት የበሽር አልአሳድ ደጋፊ መሆናቸው ለግንኙነታቸው ወሳኝ ምዕራፍ ሆኖላቸዋል። በሶሪያ በሚኖራቸው የኢኮኖሚ ጥቅም የሁለቱ ሀገራት ተናቦ መሄድ ላይ ችግሮች ቢጠቀሱም አልአሳድን የመጣል የአሜሪካን ዕቅድን በማማከንና አልአሳድን በማጠናከር ላይ የሁለቱ ሀገራት የተቀናጀ ድጋፍ እነሱን በይበልጥ አቀራርቧል። በ2021 ራሽያ፣ ቻይናና ኢራን የሶስትዮሽ የሆነ ወታደራዊ ስምምነት በህንድ ውቅያኖስና በ Gulf of Oman አካሂደዋል። ከመስከረም 2022 ጀምሮ ኢራን ሻሄድና ሞሃዴር የተባሉ በሺዎች የሚቆጠሩ ድሮኖችን ለራሽያ በማቅረቧ በዩክሬን መሠረተ ልማቶች ላይ በገፍ ጥቃትን ሰንዝረዋል። በምላሹ ራሽያ ምን እንዳቀረበች በእርግጠኝነት ባይታወቅም ሱ 35 የአየር ላይ ተዋጊ ጀቶችና ሌሎች መሳሪያዎች ኢራን እንዳገኘች ግን ጉምጉምታዎች ነበሩ። እስካሁን ባለው ባላስቲክ ሚሳኤልን ኢራን ለራሽያ ያልሰጠች ሲሆን ምክንያቱ ደግሞ ተጨማሪ የተባበሩት መንግስታት ድርጅትን ቅጣት በመፍራት ነው። ባለፉት 10 ዓመታት የኢራንና የቻይና ግንኙነትም እየጨመረ ሄዷል። ከዛም ቀደም ብሎ ቻይናና ኢራን በኢነርጂ አቅርቦት ትብብር ነበራቸው። ነዳጅና ጋዝ ከኢራን የምታገኘው ቻይና በማዕቀብ ለተጎዳው የኢራን ኢኮኖሚ አስተዋጽኦ አድርጋለች። በ2011 ቻይና የተለያዩ አይነት ዘይቶችና ጋዞች ከኢራን በገፍ ታገኝ ነበር። የቻይናና ኢራን የኢኮኖሚ ትብብር በ2015 በተደረገው የኒውክሌር ስምምነት በጣም ጨምሮ ነበር። እንደ አውሮፓውያኑ አቆጣጠር በ2021 ሀገራቱ 25 የተለያዩ የስትራቴጂክ አጋርነት ስምምነት አድርገዋል። ቻይና ከኢራን ጋር ያደረገችው ስምምነት ለመንገድና ቀለበት ፕሮጀክቷ አውሮፓ ከቻይና ጋር ለማገናኘት አማራጭ ሆኗት ነበር። በዚህም ቻይና በኢራን የመሠረተ ልማት መስኮች ከፍተኛ መዋዕለ ንዋይ ማፍሰስ የጀመረች ጊዜ ነበር። በ2022 በቻይናና በኢራን መካከል የተደረገው የንግድ ልውውጥ ከ20 ቢሊዮን የአሜሪካን ዶላር በልጦ ነበር። እዚህ ድረስ በአገራቱ መካከል የሚደረገው የሁለትዮሽና ዘርፈ ብዙ ትብብር እየጨመረ ነበር። ምን ነበር እነዚህን ሀገራት ወደ ኅብረት ያመጣቸው? ሲጀመር እነዚህ አምባገነን ሀገራት የምዕራባውያንን የዲሞክራሲና ሰብአዊ መብት አጀንዳ በመቃወም የሀገራት ሉዓላዊነት ይከበር መርህ ያስተሳሰራቸው ነበር። ቻይና፣ ኢራንና ራሽያ በሀገራቸው የሚነሳውን አመፅም ሆነ የተቃውሞ እንቅስቃሴ የምዕራባውያን አጀንዳ ማስፈጸም ነው በሚል ያከስሙት ነበር። እነዚህን እንቅስቃሴዎች ሀገራቱ የሚያዩት የአሜሪካ ድብቅ አጀንዳ የሆነው የሀገራቱን መንግስት የመገልበጥና ሌላ ከነሱ ጋር የሚስማማ መንግስትን የመቀየር ሂደት አድርገው ነው። በጆርጂያና ዩክሬን የተደረጉት የቀለም አብዮቶች በምዕራባውያን የተቀነባበረ እንደሆነ ራሽያ ታምናለች። የኢራኑ መሪ አያቶላ ሆሚኒ ምዕራባውያንና አሜሪካን ሀገራቸው ላይ ለሚታየው አለመረጋጋት ተጠያቂ ያደርጋሉ። ሆንግ ኮንግ ላይ ለሚታየው አለመረጋጋት ቻይናም ይህንኑ ምክንያት ታደርጋለች። በ2018 በኢራን በነበረው ተቃውሞ የኢራን መንግስት በወሰደው እርምጃ ላይ የሰብአዊ መብት ጥሰት በሚል በተባበሩት መንግስታት ውይይት እንዲደረግበት የቀረበውን የአሜሪካ ጥያቄ ውድቅ ያደረጉት ራሽያና ቻይና በዚሁ ምክንያት ነበር። ለዚህ አቋሟ ቻይና የምትሰጠው ምላሽ ሌሎችም አባላት በአንድነት በዓለም አቀፍ ደረጃ የያዙት አቋም ነው። እንደ ቻይና ሐሳብ የ Security Council በማንም ሀገራት የውስጥ ጉዳይ ላይ መግባትና መወያየት የለበትም ባይ ናት። የኢራንም ጉዳይ በዓለም ሰላም የጸጥታ ሁኔታ ላይ ምንም የሚያመጣው ችግር ስለሌለ የሰብአዊነት አጀንዳው እዛው በአገሪቱ እንጂ የጸጥታው ምክር ቤት ሊያየው አይገባም ነው አባባሏ። ሁሉም ሀገራት የዓለም አቀፍ ስርዓትን በተመለከተ የሀገራትን ሉዓላዊነትና በውስጥ ጉዳይ ጣልቃ ያለመግባትን ሲደግፉ በውስጥ ጉዳያቸው ሀገራት ብቻ ሊያዩት የሚገባ ጉዳይ መሆኑን ነው የሚቀበሉት። የሦስቱም ሀገራት ተመሳሳይ ዓለም አቀፍ ስርዓት የሀገራትን ሉዓላዊነት ማስከበርና በውስጥ ጉዳይ ጣልቃ በማያገባ እንደሆነ የሚያሳየው በ2016 የቻይና ራሽያና በ2020 የራሽያና የኢራን የዓለም አቀፍ ሕግ በመቃወም ያደረጉት ድንጋጌያቸው ነው። ይህም በዋናነት የሚታየው የአሜሪካ መርን የዓለም ስርዓት በመቃወም ነው። በአሜሪካና በምዕራብ አውሮፓ ሀገራት የሚነሳው ሰብአዊ መብትና የሰዎች ደህንነት ከሉዓላዊነት በላይ የሚለው እሳቤ የምዕራባውያን የበላይነት ማስፈጸሚያ መሳሪያ በመሆኑ የዓለም መተዳደሪያ መርህ መሆን የለበትም ነው የሀገራቱ አቋም። የሊበራሊዝም እንደ ዓለም አቀፍ እሴትነት መወሰዱን የሚቃወሙት እያንዳንዱ ሀገር የራሱ ባህል ያለው ከመሆኑ አንጻር የራሱ የፖለቲካ እድገትና እሴት ያለው በመሆኑ ነው። የሀገራቱ የሊበራሊዝም እሳቤ ጥላቻ የሚመነጨው ይህንኑ አስታካ በማናለብኝነት የምትፈነጨዋን አሜሪካ ለመቃወምና ምዕራባውያንም ይህን አስታከው በሌሎች ላይ የሚያሳድሩት ተጽዕኖን በመቃወም ነው። በ1998 ራሽያ ከዚህ እሳቤ ቀስ እያለች መውጣት የጀመረች ሲሆን የራሽያው የውጭ ጉዳይ ሚኒስትር በኢሮሺያ የሶስትዮሽ አጋርነት ግንኙነት ሐሳብን ለህንድና ቻይና አቅርበዋል። ኢራንም በቀጣይነት የዚህ ዕቅድ አካል መሆን መፈለጓን አስታወቀች። ምንም እንኳን ይህ አንድነት ለፍሬ ባይበቃም ራሽያ፣ ቻይናና ኢራን ሌሎች አነስተኛ ኃይል ያላቸው ሀገራት ኩባ፣ ቬኔዙዌላ፣ ሰሜን ኮሪያ የመሳሰሉት በዓለም አቀፍ መድረክ በተለይም የተባበሩት መንግስታት ላይ ተቃውሞ ማሰማታቸውን ቀጥሎበታል። የእነዚህ ሀገራት ድምፅ መሰረቱን ያደረገው ስትራቴጂ፣ አይዲዮሎጂና ፖለቲካዊ ምክንያታዊነት ቢሆንም በዋናነት ግን አሜሪካ መራሹ ዓለም አቀፍ ስርዓትን በመቃወም ነበር። የራሽያ ተቃውሞ የኔቶን መስፋፋትና ከሶቪየት መውደቅ በኋላ በመጣው ምዕራባዊነትን ከለላ ያደረገ የሀገራት አሰላለፍን ሲሆን ቻይናና ኢራንም ይህንን የራሽያ አቋም ደግፈውታል። ኢራን የአሜሪካን በመካከለኛው ምስራቅ መገኘት ስትቃወም በሶሪያም ሆነ ኢራቅ ላይ የነበራትን ሚና አጥብቃ ትቃወማለች። ቻይናም ሆነች ራሽያ ይህን የኢራን አቋም በሚገባ ይደግፉታል። በእርግጥ እነዚህ ሀገራት አዲስ ለመጣው የኃይል ብሎክ ማዕከል ናቸው። ይህን ጉዳይ ጥያቄ ምልክት ውስጥ ለማስገባት በርካታ ምክንያቶች ይኖራሉ። የመጀመሪያው የኢራን የኒውክሌር ፕሮግራም ነው። በእርግጥ ራሽያም ሆነች ቻይና አዲስ የኒውክሌር ኃይል በዩሮሺያ እንዲኖር አይፈልጉም። እስካሁን ባለው ሂደትም የኢራንን የኒውክሌር ባለቤትነት ጉዳይ እየገፉትም ቢሆን ሚዛኑን የጠበቀ ጠንካራ ግንኙነት ፈጥረዋል። በ1990ዎቹ መጀመሪያ ላይ ከወታደራዊነት ውጪ ኢራን ለሰላማዊ ጉዳይ ኒውክሌር እንድታበለጽግ ፍላጎታቸውን ገልጸዋል። በ1992 ራሽያና ኢራን ኒውክሌርን ለሰላማዊ ጥቅም የመዋል የትብብር ፊርማ ተፈራርመዋል። በ1995 ራሽያ የኢራንን ቡሽር የተባለ የኒውክሌር ጣቢያ ለመገንባት ፍላጎቷን ገልጻለች። የጦር መሳሪያዎችን ለኢራን መሸጥን ግን በአሜሪካ ጫና አቁማለች። ራሽያ ከቻይና በተለየ መልኩ ለኢራን የኃይል ተቋማትን እየገነባች ሲሆን የአሜሪካ ተቃውሞ ግን እንደቀጠለ ነው። በሁለት ሺዎቹ የኢራን የኒውክሌር ፕሮግራም ዓለም አቀፍ ትኩረትን እያገኘ ቢመጣም ራሽያና ቻይና ግን የሆነ ገደብ የሚኖርበት የኒውክሌር ፕሮግራም በማዘጋጀት ግንኙነታቸውን ገፍተውበታል። የጉዳዩን ወደ ጸጥታው ምክር ቤት መምጣት የተቃወሙት እነዚህ ሀገራት ሲጀምር ጉዳዩ ወደ ተባበሩት መንግስታት የጸጥታው ካውንስል ከመሄድ ይልቅ በዓለም አቀፍ የአቶሚክ ኢነርጂ በኩል የሆነ መፍትሄ ይሰጠው የሚለውን ሐሳብ ደግፈዋል። በዚህም የራሽያ ዕቅድ የሆነውን ለኢራን ኒውክሌር ኢንዱስትሪ ዩራኒየም የማበልጸግ ስራው በራሽያ ውስጥ ይካሄድ ሐሳብ ስታቀርብ ቻይናም ደግፈዋለች። ኢራን ግን አጥብቃ ተቃውማለች። ከዛ በኋላ ቻይናና ራሽያ ሁለቱን ያማከለ ከኢራን ጋር የመደራደር መላን ያቀረቡ ሲሆን ይህ የማይሆን ከሆነ የኢራን ማዕቀብ ጣዮችን ወደ መቀላቀል እስከ መሄድ ደርሰው የነበረ ቢሆንም ኢራን ግን የመደራደር ሐሳቡን እሰየው ብላ ተቀብለዋለች። ጉዳዩ ወደ ተባበሩት መንግስታት ጽሕፈት ቤት የጸጥታው ካውንስል ሲያመራ ራሽያና ቻይና የኢራን ቅጣት ብዙ እንዳይከብድባት የሰሩ ሲሆን በአሜሪካና አውሮፓ ህብረት የተጣለውን የተናጠል ቅጣት ሁለቱም ሀገራት አውግዘውታል። የትራምፕ አስተዳደር የተነሳ አጋጣሚውን በመጠቀም ከኢራን ጋር ለሚኖረው ስምምነት የጋራ ድርጊታዊ ዕቅድ ያዘጋጁት ቻይናና ራሽያ ከኢራን ጋር ያላቸውን ግንኙነት ይበልጥ አጠናክሮታል። የወቅቱ ሪፖርቶች እንደሚያሳዩት ኢራን ለኒውክሌር ግንባታዋ የራሽያን ድጋፍ ትፈልግ የነበረች ሲሆን ለዚህም ራሽያ በዩክሬን ጦርነት ላይ የምትጠቀማቸው ድሮኖች ከኢራን ታገኝ ነበር። ይህም ቢሆን ግን በዩሮ እስያ የኃይል ሚዛንን የሚለውጠውን ኢራን ለጦር መሳሪያ ጉዳይ የምታውለውን የኒውክሌር ግንባታ ቻይና ትደግፍ ራሽያ በግልጽ ያልታወቀ አጠራጣሪ አድርጓታል። ሊፈጥሩት ባሰቡት ህብረት ላይ የኢራን ተሳትፎ እንደ እንጭጭ የሚያዩት ቻይናና ራሽያ በኢራን የኒውክሌር መሳሪያ ባለቤትነት ላይ ብዙም ፍላጎት ያላቸው አይመስልም። የራሽያ ዩክሬን መወረርን ተከትሎ በሦስቱ ሀገራት መካከል የነገሮች መቀያየር አስከትሏል። ይህ ጦርነት ራሽያና ኢራንን ከመቼም ጊዜ በላይ ያቀራረበ ሆኗል። በሁለቱም ሀገራት ላይ የተጣለው ከባድ ማዕቀብ የሚያመጣውን ጉዳት ለመቀነስና ኢኮኖሚያቸውን ለማዳን የሚረዳ የእውቀት ልውውጥ እስከ ማድረግ ደርሰዋል። ቀደም ብሎ እንደተጠቀሰው ሁለቱ ሀገራት የጦር መሳሪያ ልውውጥ ያደርጋሉ። በኢኮኖሚ ጥቅሞቻቸው ላይ የሆነ ግጭት እንደተፈጠረ ቢታወቅም የጂኦ ፖለቲካል ፈተናዎቻቸው ግን የሁለቱን ሀገራት ግንኙነት አጠናክሮታል። በአውሮፓ የነበራትን የነዳጅ ሽያጭ በማዕቀብ ያጣችው ራሽያ ፊቷን ወደ ምስራቁ በማዞር የኢራንን የነዳጅ ሽያጭ እንደቀነሰው ሪፖርት ተናግረዋል። ራሽያና ኢራን በነዳጅ ገበያ የድርሻ ክፍፍል ላይ የሆነ ነገር ማድረግ ይኖርባቸዋል። በእርግጥ እየተፈተነ ላለው ኢኮኖሚያቸው ከነዳጅ የሚገኘው ገቢ ቀላል የማይባል ድጋፍን ስለሚያደርግላቸው በዚህ ጉዳይ የሚደረገው ስምምነት ውስብስብ እንደሚሆን ተጠብቋል። ጦርነቱ በራሽያና ቻይና ግንኙነት ላይም የራሱን ጥቁር ጥላ አሳርፏል። መፍትሄ ያላገኘው የታይዋን ጉዳይ እንዳለ ቢታወቅም ቻይና በዓለም አቀፍ ግንኙነት ላይ የሀገራት ሉዓላዊነት ይከበር በሚለው መርህ እንደቀጠለች ነው። ይህም ሆኖ ግን በዩክሬን መወረር ላይ ዝምታን የመረጠችው ቻይና የኔቶን በምስራቅ የመስፋፋት አጀንዳ ለጦርነት ምክንያት ይሆናል በሚል አሜሪካን መክሰሷ አልቀረም። በሌላ በኩል ደግሞ የአልባንያ አሜሪካ ሐሳብ ሆኖ በቀረበው ራሻ ምስራቅ ዩክሬንን ወራ ይዛለች በሚለው ላይ የተቃውሞ ድምጿን ታሰማለች ተብላ የተጠበቀችው ቻይና አሁንም ዝምታ ነበር የመረጠችው። ወታደራዊ ድጋፍ ለራሻ በማድረግ በኩል ቻይና ፈቃደኛ አይደለችም። በቅርብ ጊዜ እየተጠናከረ በመጣው የፑቲንና ጂፒንግ ግንኙነት ላይ ብዙ ሐሜቶች ይሰማሉ። ከወረራው በፊት ፑቲን ለጂፒንግ ዩክሬንን የማጥቃትና ጦርነቱን በቶሎ የመጨረስ ሐሳባቸውን አማክሯቸው እንደነበረ ብዙዎች ያነሱታል። በመስከረም 2022 በሻንጋይ ትብብር መድረክ በተደረገው የሁለቱ ሀገራት መሪዎች ስብሰባ ላይ ቻይና በጦርነት ጉዳይ ብዙ ማወቅ የምትፈልጋቸው ነገሮች እንዳሉ ራሽያ በደንብ ትረዳለች ብለዋል ፑቲን። ከዛ ቀደም ብሎ የቻይና የውጭ ጉዳይ ተወካይ ሉቶን በደንብ እንደተናገሩት ከዩክሬን ጋር በሚደረግ ጦርነት ቻይና ራሽያን አለመደገፍ ብቻ ሳይሆን ከዓለም አቀፍ ማህበረሰብ የሚመጣውን ቅጣትም የማመቻመች ፍላጎት እንደሌላት ገልጸዋል። እኛ በአሜሪካም ሆነ በአውሮፓውያን ራሽያ ላይ የሚደረግ ማዕቀብን ለማባባስ ሆነ ብለን የምናደርገው ነገር አይኖርም። ስለሆነም በዩክሬን ምስቅልቅል ቻይና ስሟ የሚነሳበት አንዳችም ነገር አይኖርም ነው ያሉት። ፑቲን ዩክሬንን በመውረራቸው በቻይናና ታይዋን ተደግፎ ያለውን ጉዳይ የሚያወሳስበው ነው የሚሆነው። ከስትራቴጂክ አጋርነታቸው አንጻር አሜሪካ ለታይዋን የወታደራዊ መስክ ድጋፍ መጨመሯ አሁንም ምዕራባውያኑ ጉልበት እንዳላቸው ማሳያ ተደርጎ ይወሰዳል። ይህም ለቻይና ተጨማሪ የቤት ሥራ የሚያደርገው ታይዋን ላይ ምን አይነት ጥቃት ከመሰንዘሯ በፊት ነገሩን በደንብ እንድታሰብበት ስለሚያደርጋት ነው። በተጨማሪም የመካከለኛው እስያ የጂኦፖለቲካ ዋነኛ ተዋናይ የሆኑት ራሽያና ቻይና የጥቅም ግጭት እንደሚኖርባቸው ይጠበቃል። ዛራዊው ራሽያ ቦታውን ከተቆጣጠረው ከቀድሞ ዘመን ጀምሮ የመካከለኛው እስያ የራሽያ ተጽዕኖ እንደቀጠለ ነው። በጃንዋሪ 2022 በራሽያ የሚመራው ድርጅት በሀገሯ ያለውን አለመረጋጋት እንዲያበርድላት ካዛኪስታን ጥሪ ማድረጓ ይታወቃል። ቢሆንም የራሽያ ዓለም አቀፍ ዝና እየወረደ መምጣትና የቻይና ኢኮኖሚ እየተመነደገ የጂኦፖለቲካ ሚናዋም እየጨመረ መሄድ የብዙ መካከለኛ እስያ ሀገራትን በተለይ ካዛኪስታን ከቻይና ጋር ያላትን ግንኙነት ስር እየሰደደ እንዲሁም እስከ ወታደራዊ ትብብር ድረስ መሄድ ችሏል። ጠንካራ ህብረት ከመፍጠር አንጻር ሌላው ጥርጣሬ እንዲታይ የሚያደርገው በራሽያ፣ ቻይናና ኢራን መካከል እንደ ኔቶ ወይንም የአውሮፓ ህብረት የመሰለ ጠንካራ ተቋም አለመኖሩ ነው። በእርግጥ ቻይናና ራሽያ አባል የሆኑበት እንደ ብሪክስ ወይንም የሻንጋይ ትብብር ተቋም እንዳለ ይታወቃል። ቢሆንም ግን እንደ አውሮፓ ህብረት ያለ ጠንካራ የኢኮኖሚ ተቋም መሆን ካለመቻሉም በላይ ኔቶን የመሰለ ወታደራዊ አቋም የለውም። ብሪክስ የአባላቱ የኢኮኖሚ ትብብር ፕሮግራም ሲሆን የፖለቲካ ልዩነትና የጂኦግራፊ ርቀት የተጣለበትን ተስፋ ያህል ሊሆን አልቻለም። ራሽያ፣ ቻይና፣ ህንድ፣ ፓኪስታንና ኢራን በአባልነት የያዘው የሻንጋይ ትብብር ተቋም ከምዕራባውያኑ ህብረት አንጻር አማራጭ የኤሽያ ተቋም የመሆን እምቅ አቅም ይዟል። የሻንጋይ የትብብር ድርጅት ለታላቋ ዩሮሺያ ትልቅ ዓላማን መያዝ የራሽያው expert ዴቪድ ሉዊስ እንደገለጹት በዩናይትድ ስቴትስ ኦፍ አሜሪካ የሚመራውን የምዕራቡን ሊበራል ዓለም አቀፍ ስርዓት ለመገዳደር ወደ ታላቅ geopolitical መድረክ ማደግ ይቻላል ብለዋል። የሻንጋይ ትብብር ተቋም ከሚፈጽማቸው ሌሎች ተግባሮች በተጨማሪ ወታደራዊ ብቃትን ለማሳደግ የሚደረግ ልምምድንም ይጨምራል። የተናጠል የየሀገራቱ አቋም ግን የማህበሩ እሳቤ በግልጽ ሊያሳይ ያልቻለ ነው። ይህን ግልጽ ያልሆነ ሀገራዊ ራዕይ ከኔቶ ርዕዮተ ዓለማዊ መሰረት ወይንም ከቀደመው የሶሻሊዝም ብሎክ ጋር ማወዳደር እንችላለን ወይ የሚለውን ጥያቄ የሚያስነሳ ሲሆን አጭር መልሱ የሚሆነው ደግሞ አንችልም ነው። ውጤታማና ቀጣይነት ያለው ህብረት መሰረት የሚሆነው ርዕዮተ ዓለም ያስፈልገዋል። ለምዕራባውያኑ ጥምረት ሊበራል ዲሞክራሲ፣ የሰብአዊ መብት መከበር፣ ነፃ ገበያና የዲሞክራሲ መስፋፋትና ሌሎች እሳቤዎች ሲጠቀሱ ኔቶም ሆነ የምዕራባውያኑ ህብረት በዚህ የርዕዮተ ዓለም መሰረትነት እየሰፋ እንዳለ ይታወቃል። ለሶሻሊስቱ ብሎክም ይኸው እውነት ነበር። ሶቪየት እስክትንኮታኮት ድረስ በሶሻሊዝም ideology መሰረትነት ነበር ብዙ የተጓዙት። የጂኦፖለቲካ የጠላትነት አሰላለፍን ግቡ ያደረገ ይህ ህብረት ግን የ ideological መሰረት የለውም። የአንደኛው የዓለም ጦርነት ቅንጅትም በጋራ ርዕዮተ ዓለም ከመሆን ይልቅ በጋራ ጂኦፖለቲካ ግብ መሆኑ ተከትሎ ጦርነቱን በተሸነፉ ማግስት ነበር ህልውናቸው የከሰመው። ስለሆነም በሀገራት መካከል ለሚፈጠር ህብረት ርዕዮተ ዓለማዊ መሰረት ግድ የሚለው ለዚህ ነው። አሁን ባለው ሁኔታ ቻይና፣ ራሽያና ኢራን በሻንጋይ ትብብር ድርጅት ውስጥ ይሄ የላቸውም። ህንድና ፓኪስታን በጠላትነት የሚተያዩ ሀገራት ናቸው። ቻይናና ህንድ በድንበር ግጭት በየጊዜው አተካራ ውስጥ የሚገቡ ሀገራት ከመሆናቸው አንጻር ለምዕራባዊነት አማራጭ በመፈለግ ብቻ ግልጽነት የጎደለው Eurasian ፈጥረዋል። ኢራን የእስልምና አብዮትን በመላው ሙስሊም ሀገራት ለማስፋፋት የምትፈልግ ሀገር ናት። ራሽያ የቀድሞውን የሶቪየት ኅብረት ተጽዕኖ በምስራቅ አውሮፓ ማስፋፋትና የኔቶ እንቅስቃሴ መግታት የምትፈልግ ሀገር ናት። ቻይና የአሜሪካ ጂኦፖለቲካ ተፎካካሪ መሆንና ራሽያ ራሷ ተጽዕኖ መፍጠር የምትፈልግበት ኤሮሺያ ላይ ተጽዕኖዋን ማሳደር የምትፈልግ ሀገር ናት። እነዚህ ፍላጎቶች በጣም ከመራረቃቸው በላይ አንዳንዴ ወደ ግጭት የሚያመሩ ናቸው። ይህም ለረጋና ረጅም ቆይታ ለሚኖረው የሀገራት ኅብረት ጥሩ የአሸናፊነት ቀመር ሊሆን አይችልም። አሁን ባለው ሁኔታ ራሽያ፣ ቻይናና ኢራን በጸረ አሜሪካ ማዕቀፍ ውስጥ ነው ትብብራቸው እየቀጠለ ያለው። በዓለም አቀፍ መድረክ እርስ በርስ መረዳዳታቸውን ቀጥለዋል። አምባገነን መንግስትንም መከላከላቸውን ይቀጥሉበታል። በተጨማሪም በዲፕሎማሲው መድረክ የሚደርስባቸውን ጥቃት እርስ በእርስ ይከላከላሉ። ኔቶን የሚቀናቀን ወታደራዊ ጥምረት ለመሆን ግን ከፊታቸው ብዙ ርቀት ይጠብቃቸዋል። ለህብረታቸው ርዕዮተ ዓለማዊ ትንተናን ማዘጋጀት የሚጠበቅባቸው በየሀገራቱ ላይ ብቻ የተንጠለጠለ ራዕያቸው ከዛ በዘለለ ኔቶን ሊገዳደር የሚችል ህብረት መሆኑን ለማሳየት ነው። ይህ ራዕያቸው የአሜሪካና የምዕራባውያን ርዕዮተ ዓለም ተጽዕኖ መገዳደሪያቸው ነው። የጠራ አይዲዮሎጂ ማጣታቸው ለውህደታቸውና ለዚህ ተጠባቂ ህብረት መስፋፋት ፈተና ይሆንባቸዋል። በተጨማሪም ራሽያ፣ ቻይናና ኢራን ህብረቱ የሚፈልገውን አመራር ለእያንዳንዳቸው መስጠት ወይንም እንደየድርሻቸው መከፋፈል ይገባቸዋል። ቻይና በጣም ከፍተኛ ባለ ኢኮኖሚ ከመሆኑ አንጻር የእሷ ተመራጭነት አሳማኝ ይመስላል። በዚህ ጉዳይ የራሽያና የኢራን መስማማት ግን እስካሁን የታየ አይደለም። ስለሆነም አሁን ላይ እነዚህ ሀገራት በትብብርና በእርስ በእርስ ግንኙነት ላይ ሆነው መቀጠላቸው የአሜሪካንን ማን አለበኝነት ለመቃወም የሚያግዛቸው ከመሆኑ በላይ በጊዜያዊነትና እንደየሁኔታው የሚፈጠረውን ህብረት ሊያጠናክርላቸው ይችላል። ነገር ግን በተገቢው መንገድ ተግባራዊ ወደ ሆነው ህብረት ለመሻገር የተጠቀሱትን ችግሮች በአግባቡ መፈተሽና መጋፈጥ ሲያስፈልጋቸው፣ ይህን በማድረጋቸውም አሁን ካሉበት የአጋርነት ደረጃ ከፍ በማለት የሚያስቡትን ህብረት ወደ መፍጠር ይወስዳቸዋል። ስለተከታተላችሁን እናመሰግናለን። አዘጋጁ ዳንኤል ለማ፣ አቅራቢ ዮናስ ክብረት።